በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም ጓደኛ። ይህ ኢያሱ በመባል የሚጠራውና 80 ደቀ መዛሙርት የነበሩት የአንድ ታዋቂ መሪ ታሪክ ነው። የእርሱ ደቀ መዛሙርት በሙሉ መልካም መሪዎች ነው የሆኑት። በአንድ ወቅት ኢያሱ ልቡን ወደ እግዚአብሔር ከፍ በማድረግ ጌታው ለእርሱ በዘላለማዊነት ውስጥ ያዘጋጀለትን ነገር ይጠይቃል። ከዚህ በኋላ ኢያሱ በሕልም እንዲህ የሚል ድምፅ ይመጣለታል። አንተ እና ኔንስ ከእኔ ጋር በገነት ትሆናላችሁ፣ ሁለታችሁም ተመሳሳይ ዋጋ ትቀበላላችሁ። በዚህ ጊዜ ኢያሱ ከእንቅልፉ ይነቃና ሙሉ የሕይወት ዘመኑን ለእግዚአብሔር አገልግሎት ያዋለው እርሱ ሙሉ ሕይወቱን ለእግዚአብሔር ካልሰጠው ከአንድ ልኳንዳ ነጋዴ ጋር እንዴት እኩል ዋጋ ይቀበላል? በማለት እንደተሸበረ ይጠይቃል። ከዚህ በኋላ 80ው ደቀ መዛሙርቱን ወደ እርሱ ይጠራና እንዲህ ይላቸዋል። ኔንስ የተባለውን ይህን ሰው እስከማገኘው ድረስ ምንም አይነት ነገር አላስተምራችሁም፣ ከእናንተ ጋርም ምንም አይነት መንፈሳዊ ነገር አልነጋገርም። ከዚህ በኋላ ሁሉም ማለትም ኢያሱና ደቀ መዛሙርቱ ኔንስ የተባለውን ይህን ሰው ፍለጋ ይጀምራሉ። በመጨረሻም ኔንስ የተባለው እጅግ በጣም ድሃ ሰው እጅግ ድሃ በሆነች መንደር ውስጥ መኖሩን ይደርሱበታል። ኢያሱም ለመንደሯ ወደሚቀርበው ከተማ ተነስቶ ይሄዳል። ብዙ ሰዎች ወደ እርሱ እንደተሰበሰቡም ኔንስ ስለተባለው ስጋ ነጋዴ ይጠይቃቸዋል። እነርሱም ስለዚህ ባላገርና ያልታወቀ ሰው የምትጠይቀን ለምንድን ነው? ኔንስ ማለት ምንም እንደ ማለት ነው ብለው ይመልሱለታል። ሰዎቹም ኔንስን ለማምጣት ወደ እርሱ እንደደረሱ እንዲህ ይላቸዋል። የኢያሱን መልእክት በትክክል የተረዳችሁት አይመስለኝም። የምትሉት ሰው እኔ አይደለሁም። መላዋ እስራኤልን ድንቅ በሆነው ትምህርቱ በሞላው በመምህር ኢያሱ እጠራ ዘንድ እኔ ማን ነኝ? ይህን ከነገራቸው በኋላ ከእነርሱ ጋር እንደማይሄድ ይገልጽላቸዋል። ኢያሱ ይህን ሰው ለማግኘት ቆርጦ ስለነበርና ሰዎቹ ከእነርሱ ጋር ለመምጣት ፈቃደኛ አለመሆኑን ሲነግሩት ወደ እርሱ ለመሄድ ይወስናል። ኢያሱ ወደሚኖርበት ታዛ እየቀረበ መሆኑን የተመለከተው ኔንስ ፈጠን ብሎ የእስራኤል አክሊል ሆይ ልታየኝ የመጣኸው ለምንድን ነው? በማለት ይጠይቀዋል። ኢያሱም ጥያቄውን በጥያቄ በመመለስ አንድ ነገር ማወቅ እፈልጋለሁ፣ በሕይወት ዘመን ውስጥ የሰራኸው በጎ ነገር ምንድን ነው? ይለዋል። እኔ ምንም የተለየ ነገር አልሰራም። ይሁን እንጂ ኢያሱ የዚህን ሰው ዝርዝር ሕይወት ለማወቅ ስለፈለገ አጥብቆ ይጠይቀዋል። ኔንስም እንዲህ ብሎ ይመልስለታል። እኔ የምመራው መደበኛ ኑሮ ነው። በዕድሜ የገፉ ወላጆቼ ከእኔ ጋር ነው በዚህ የሚኖሩት። እግሮቻቸውንና እጆቻቸውን በማጠብ ልብሶቻቸውን የማለብሳቸው እኔ ነኝ። ይህን ሥራ የምሠራው በታላቅ ደስታ ውስጥ ሆኜ ነው። እኔ እነርሱን የማገለግልና የሚያስፈልጋቸውን ነገሮች የማቅረብ ፍላጎት አለኝ። ኢያሱ ይህን ሲሰማ በኔንስ ፊት ጭንቅላቱን ዝቅ አደረገ። ከዚያም ቀና ብሎ ግንባሩን ከሳመው በኋላ እንዲህ አለው፣ የተባረከው ልጅ ኔንስ ሆይ፣ ስራዎችህና ሕይወትህ የተባረኩ ናቸው። ከአንተ ጋር ወደ ገነት ልገባ በመቻሌ ምንኛ ደስተኛ ሰው ነኝ። ይህ ቀላል ታሪክ የሚያሳየን ገነትን የሰዎች መልካም ሥራ እንደሚመዝኗት ነው። የገነት የሂሳብ ቀመር በዓለም ውስጥ ካለው የሂሳብ ቀመር የተለየ ነው። እግዚአብሔር አምላክ በተግባራዊ ፍቅር እንድንጠመድ ይፈልጋል። ቁም ነገሩ ማዕረጉ፣ ስልጣኑ ወይም መንፈሳዊ ደረጃ አይደለም። ታማኝነትና ፍቅር ለእርሱ እንደሚያስፈልጉት ያህል እነዚህ ሁሉ ለድህነታችን የሚሰጡት ጥቅም አይኖራቸውም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።